አማራ ባንክ የ2024/25 የበጀት አፈጻጸም ሪፖርቱን ይፋ አድርጓል። ከተመሰረተ የተወሰኑ ዓመታትን ያስቆጠረው አማራ ባንክ ያለው ተቀማጭ የገንዘብ መጠን 31.5 ቢሊዮን ብር እንደደረሰ ነው የተዘገበው። 31.5 ቢሊዮን ብር መድረሱን አሳውቋል። ይህም የደረሰው የደንበኞቹ ብዛት 2.4 ሚሊዮን ሰዎች በላይ በማስቆጠር ነው። 2.4 ሚሊዮን ሰዎች እና ድርጅቶች አካውንት እንደከፈቱና እነሱም 31.5 ሚሊዮን እንዳስቀመጡ ነው ባንኩ ያሳወቀው። የቅርንጫፎቹ ብዛትም 316 ደርሷል። በአሁኑ ሰዓት 316 ቅርንጫፎች አሉትና ባንኩ በአጠቃላይ በእነዚህ አመታትና ጊዜያት አጠቃላይ የደረሰበት የብድር መጠን ደግሞ 10.4 ቢሊዮን ብር በብድር መልኩ እንዳቀረበ ነው። ከዚህም ውስጥ በዲጂታል እና በተለያዩ መልኩ ለ97 ሺህ በላይ ለሴቶች እና ለህፃናት፣ ለአካል ጉዳተኞች እንዳቀረበ ተናግሯል። በውጭ ምንዛሬ በኩልም ባንኩ ወደ 70.8 ሚሊዮን ዶላር እንዳስገባ ነው ያሳወቀው። ይህንንም የውጭ ምንዛሬ በዌስተርን ዩኒየን፣ በ remittance እና ቀጥታ ከዶላር ግዢዎች እንደሆነ አሳውቋል። በብድር አሰባሰብም እጅግ በጣም አመርቂ የሆነ ውጤትና ከብሔራዊ ባንክ ከተቀመጠው ትንሹ የተበላሸ ብድር መስፈርት በታች እንደሆነ ነው ባንኩ ያሳወቀው። የአማራ ባንክ አጠቃላይ አፈጻጸም ይህንን ይመስላል።